ነው። ከዛ በኋላ ደብሮኝ ውዬ ቡናም ጠጥቻለሁ። ምንም በቃ ይሁን እኔ ቀድሜ በቤቴ የተሰራ አንዱ ይሄንን ጌትነትን ነው የምነግረው፣ ይሄን የዘይቱን ማለት ነው። ከዛ በኋላ አንድ ቀን church ቀርቼ ከዛ በኋላ በጣም ደብሮኝ ነበረ ቀኑ ሙሉ ማለት ነው። ከዛ በኋላ ደብሮኝ ውዬ ቡናም ጠጥቻለሁ። ምንም በቃ የሆነ ነገር በቃ በላይ ላይ በጣም ነው የከበደኝ። ከዛ በኋላ ባለቤቴ ኧረ በእናትህ በጣም ግቢው ራሱ ደብሮኛል፣ እንዴት ቢሆን ይሻለኛል ብዬ እሱ ጋር ደወልኩ ስራ ጋር። ምን ነው፣ ምን ሆነሽ ነው፣ ምን ተከስቶብሽ ነው እንደዚህ የደበረሽ ምናምን ብሎ መጣ። ከዛ ሲመጣ እስኪ እባክህ ወደዛ ጅብ ምናምን አይተን እንመጣለን ብዬ ወደ ጫካ ወረድ ነው። አንድ ሰውዬው አሉ ከኛ ጋር ለሶስት ሆነን ነው። ከዛ በኋላ ቅባ ዘይት ማለት ነው። ዘይት አልቆ በእጄ እንኳን እንደዚህ ሊቀባ ለእኔ አነሰኝ፣ ግን አንተ ለማንኛውም በእጅግ ላይ ተቀባ አልኩና ያለችዋን ጨልጬ ተቀብቶ እያወረን በቃ ወደ ጫካ ወረድ ነው።
የት ሰፈር ነው?
ወደ ናረሙ።
ኢየሱስ እናንተ ታውቃላችሁ። እሺ።
ከዛ በኋላ ወደ ጫካ እየሄድን እያለ ይሄ የበለቱ ምስክር ነው የምነግረው ስለከበደኝ ማለት ነው።
ጉድ አለ ዛሬ።
ከዛ በኋላ እየሄደን እያለ የሆነ ሰውዬው ደግሞ ከኛ ጋር በእድሜም አባት ናቸው አብሮ አሉ። እየሄደን እየሄደን እያለ የሆነ የባረዋ እንጨት የተቆረጠ የባረዋ እንጨት የሆነ ለእሳትም አይሆንም ለምንም አይሆንም። ከዛ ምን ነገር ውስጤ ላይ እችን ዱላ አንሻ አለኝ። ከዛ አሀ ለምንድን ይሄ ለእሳትም አይሆንም ለምንድን ነው የሚያነሳው አልኩና እሺ ብዬ አነሳሁት። አንስተን እያለ ባለቤቴ በዛ አለ፣ እኔ ቀጥሎ አለው፣ ይህኒ ሰውዬው ደግሞ አብረን አለን። ከዛ እየሄደን እየሄደን እያለ እኔ እየዘመርኩ ታጉ ጋር ለምንድን ነው ዛሬ የቀረብ በጣም ነው የደበረኝ ጋሽ ምናምን እያል ይሄንን ሰውዬው በጌታ አልበሰለምና እያጫወትኳቸው አልማዝ እባብ አገኘው አለ ባለቤቴ። ምን ምን አልኩትና እባብ
ለጌታ ክብር አምጣ።
ታወራው ስል እባብ አገኘ አለ። እባብ እንኳን ማት አይደለም መስማት ራሱ ፈራለሁ። የት አለ አልኩና እጅን በቅድም የያዝኩትን ዱላ ወስዶ ቀጠቀጠ፣ ገደለ፣ ቀጠቀጠ። ከዛ በኋላ እኔ ደግሞ የጭራና ጭንቅላት መመታቱን እኔ አላውቅም። ከዛ ጭንቅላቱንም ምታ ይላሉ ሰውየው። ከዛ በኋላ እባቡ ከሞተ በኋላ እባቡ ደግሞ እንጨቱ ላይ ከሰቀለን በኋላ እንዴ እናንተ ምን አይነት ሰዎች ነው? እኔ በጣም ደስ ብሎኝ አለከ ጠላት ሊሞት ነው ዛሬ የደበረኝ ምናምን ብዬ በጣም እየዘመርኩና እየዘለልኩ እያለ ሰውየው ተናደዱና እንዴ ለምንድን ነው አንቺ ነፍስ አለ ስሞት ይሄን ላይ የተደሳሽ ምን ሆነሽ? ከዛ በኋላ እንዴ ጋሼ አሁንማ እኮ ባለቤቴ ገደለ፣ እንደውም አሁን እኔ ነኝ የሚገለው አልኩና እንደገና እንደለመድኩትም ዱላ መፈለግ ጀመርኩና አረ ይሄንማ ልታደርጊ አትችይም፣ እንዴት ትገያለሽ? ሌላ ሀገር እኮ ለነፍስ ላለ ሰው እኮ ይቆጣል ምናምን ብሎ ተበሳጩ ሰውየው። ከዛ በኋላ እንደውም እኔ ነኝ የሚገለው አልኩና መፈለግ ጀመርኩት እየተራመድኩ ማለት ነው። ከዛ ቶሎ መጠን መጠን እያለ በማግስቱ የነኚህ ሰውዬው ሴትዮዋ ማለት ነው አብዛም ናቸው ብዬ ነግራቸዋለሁ። እስኪ 24 ሰዓት ሙሉ 18 እያልሽ ቤት አርፈሽ ማትቀመጪ እስኪ ቤት ላይ ዘይት አለሽ ወይ አሉ። እሺ አሉ። ከዛ በኋላ ማለት
ቅድም እባቡን ለምን ገደልሽ ብሎ የተቆጣ ሰውየው ሚስት ላይ አረ ለጌታ ክብር አምጣ።
ከዛ ዘይት አለሽ ወይ ብሎ ሲጠይቁኝ አለ ምን ነው አልኩት። ያንን ደግሞ እሳቸው ብዙ ጊዜ እኔን ሊጠይቁ ይመጣሉ። መስከረም ውስጥ በጣም ታምሜ ነበር አይኔ ማለት ነው። ያ እርድ ቀን በጣም ራስን አላውቅም ነበረ። አንተ ዝም ብለህ ፈወስ ፈወስ እያልክ ፈቅዳ እኮ ነው ከአንዱ ከአንዱ የሚወጣው መጋኝ እኮ ገብቶ ነው እየታመመችው ምናምን ብሎ
ወገኔ ጠብቅ። ቆይ ቅድም እባብ ለምን ገደልሽ ብሎ የተቆጣ ሰውዬ ሚስት ናት። አንተ ነህ ከኔ ከቸርቹ መገኛ አምጥተህ ሚስትን ያስታመምከው።
ታመምኩ ምናምን ብሎ ሲናገሩ አሉ አልማዝ አንዱ ሻልሽ ያንን ጨርቅ ትረግጫለሽ ብሎ ጠየቁኝ። አረ እዛችሁ ነፍስ ቢሞት እኮ ሄዳለሁ አልኩና በማግስቱ ታጥቤ በጣም አሞኝ ነበረ ማለት ነው። መስቀል ራሱ አልበላም በጣም ከብዶኝም ስለነበረ ውስጤ ግን አልሰጋም። ለምን በቃ ለምን እኔ ይታመማለሁ ግን ጌታው ሀደራን እያልኩ በማግስቱ ሮብ ገላዬን ታጥቤ መጥቼ ቁጭ ብዬ እያለሁ እነዚህ ሴትዮዋን ከ church እየወጣ እያለሁ አገኘኋቸው። ከዛ በኋላ በረከት ነው ለማንም ያልሰጡት እጅ ነው ተቀበሉ ብዬ ሲል ዞር አሉና ወይ አንቺ ነሽ እንዴ ብሎ እንደገና ደግሞ ሰላም አሉኝ። ከዛ ደግሞ ዘይት ብሎ የጠየቁትን ዘይት ሰጠሁት። እስኪ ልጄ ላይ ይሄ ዘይት እውነትም ነቢይ ታጉ የምታገለግለው እውነተኛ አምላክ ከሆነ፣ ልጄ ላይ አንድ ምልክት ካሳየ እውነትም ሄደሻል፣ እውነትም መስዋዕት ከፍለሻል ብሎ ትንሽ ዘይት ቤት ላይ ያለውን ቀንሼ ሰጠዋቸውና ይዞ ሄዱ። ከሄዱ በኋላ በማግስት ከኛ ትንሽ ይርቃል። ከዛ ከሄዱ በኋላ ለልጃቸው እንትን ሱስ አለበት። ከዛ በሶ ጨብጦ ምናምን ብሎ ትንሽ አምስት እንደዚህ ጨበጥ አርግቶ ሲሰጡ በበሶ አርግቶ ሲሰጡ አዎ።
በበሶ አድርጎ። ያቺ እናት።
ከዛ በኋላ መጀመሪያ በቡና ሰጡና እማ ይሄ ቡና በጣም እየከበደ ነው፣ ሲኒን ቀይር ያለ እርሳቸው ናቸው ይሄን ለእኔ መጥቶ የሚነግሩኝ። ከዛ በኋላ ይሄን በሶ ደግሞ ሁለት እየተጨበጥን ከበላ በኋላ አንቺ ዛሬ ምን አይነት በሶ ነው የሰራሽው ምናምን ብሎ እዛችሁ ላብ በላብ ሆኖ ወንበሩ ላይ ቁጭ አለ። ደግሞ ያው ይሄንን ነው የበለት ምስክር ነው ብዬ ውስጤ ሲወቅስ ነው ይሄንን ያወራሁት። ባለፈው ደግሞ አርብ 15 እኔ እዚህ ጋር ቁጭ ብዬ ነበረ፣ ባለቤቴ ደግሞ እዚህ ጋር ቁጭ ብሎ ነበረ። ለእኔ በስም መጣልኝ። ያ እየተወቀስኩ ነበረ። ይሄና እየሮሽ መልእክት መጥቶሽ ያውቃል ምናምን ሲባል እኔ ለአንዱ ከሚምጠውን ሰምቼ ውስጤ እኮ ይፋወሳል ምናምን እያልኩ አሸንፊያቸው እመጣለሁ። እዚህ ጋር እያለ ለእኔ በስሜ መጣ። እዚህ ጋር ደግሞ በባለቤቴ አባት ስም ነው የመጣው። ከዛ በኋላ እሱ እዚህ ለእኔ ከተገለገልኩ በኋላ እሱ ወደዚህ መጥቶ ተገለገለ። ሆኖልህ ካልተሳካልክ መጣ ትመሰክራለሽ ብለሽ ቃል አወጣሽው ለባለቤቴ ማለት ነው። ከዛ አዎ፣ ቅዳሜ ደግሞ ጠዋቱን ደውሎ ያንን ቢሮ ሊገባ ማለት ነው ከተፈተነና ውስጡ ላይ ካረፈ አመት ሆኗል፣ አልፏል።
የዞን ፖሊስ ነው።
ከዛ በኋላ አርብ እዚህ መሬት መጥቶ አይ የት ነህ ምናምን ብሎ ጓደኞቹ ደወሉ። እዚህ ቢሮ አካባቢ ላይ እየተፈለክ አይደለም ወይ ምናምን ብሎ ሲደውሉ ምንድን ነው ብሎ እሱ ለካ ጭምጭምታን ሰምቷል።
ጌታ ተናግረዋል።
በነቢይ ታጉ ላይ አልፎ የተናገረ እግዚአብሔር ተነስታ ሂድና ስራ ብቻ አይደለም እኔ የሚጠብቀው ቁልፍና ደብዳቤ እስኪመጣ ድረስ።
ትክክል ነው። ቁልፍ በእጅ ገብቷል።
አዎ፣ ከዛ በኋላ ቁልፍና ደብዳቤ ሳልመጣ እኔ ቢሮ አልገባም አለ። አሁን ቁልፍም ተሰጥቷል፣ ደብዳቤም ተሰጥቷል።
አሁን ቁልፉም ደብዳቤ በእጁ ገባ። እዚህ ቤት ቁልፍ ሲሰጥ ቀድሞ የወሰደው እሱ ነበር። አሁንም ቢሆን በጌታ በኢየሱስ ክርስቶስ ስም ስትፈልጉ በእጃችሁ ሊገባ እያጓጓ የቆየ ቁልፍ በእጃችሁ ገባ። አሜን። ለጌታ ክብር አምጡ።
አንድ ደግሞ ማለት ነው ጎረቤቴ ናት፣ ያው ኦርቶዶክስ ናት። ሁለት ዙር በኦፕራሲዮን ወልዳለች። ከዛ እንደ እሷም ራሷ ይሄንን church ሲገባ ራሱ በጣም ነው የምጠላኝ። እኔ በጣም ትጠላለች። ደግሞ እኔ እግሬ ሲወጣ አንድ ልጅ አለችኝ እዚህ ጋር ለምስክርነት አልማዝ የት ሄደ ነው ምናምን ብላ ታጣረኛለች። ከዛ እባክሽ እኔ እኮ ሰፈር ላይ አልውልም፣ እኔ እኮ የሚውልበትን አግኝቻለሁ፣ ከወሬ ተርፌያለሁ ምናምን ብዬ ለእሷ ነግራታለሁ። ከዛ በኋላ አንቺ ደግሞ ዝም ብለሽ ነው ጊዜ የምትፈጂ ምናምን እያለች ስታፌዝ የነበረችው ሴትዮዋ ማለት ነው አርግዛለች አሁን። ከዛ እችን ቅባት ይዤ ቤቷን ገባውና እስኪ እንትን ለራሴ መጀመሪያ ጠጣውና ታምኛለሽ ወይ አልኳት። እንኳን መቀባት አይደለም ይሄንን ጭር እመጣለሁ ብዬ ስናገር ራሱ አትወደኝም። ከዛ በኋላ ግቢ ላይ ቁጭ ብላለች። እችን ለራሴ ጠጣውና እስኪ አንቺ ባፍሽን ክፈቺ ብያት ሰጠዋት። ከዛ በኋላ እጇ ላይ ማሪጌ ሆዷን ገልጣ በእኔ ፊትም እስኪ ያ መቼም የኢየሱስን ስም ነው የሚጠራው አለችና ሆዳ ላይ ተቀበች። ለእኔም አንድ ቃል ታውጣልኝ ብላለች። ኦርቶዶክስ ናት።